በጦርነት፣ ኋላ ቀርነት፣ ሰው ሰራሽና በሌሎችም ችግሮች በየጊዜው ሀገራቸውን ለቀው የሚፈልሱ ዜጎች ቁጥር እየጨመረ መሆኑን መረጃዎች ያመላክታሉ። የችግሩ አሳሳቢነት ደግሞ በተለይም በአፍሪካ ሀገራት ላይ በስፋት ይስተዋላል። እነዚህ ዜጎች የሚጠቀሙት መደበኛ ያልሆነም የፍልሰት መንገድ በሰው በሚነግዱና በህገወጥ መንገድ ድንበር በሚያሻግሩ ወንጀለኞች እጅ ላይ እንዲወድቁ ያስገድዳቸዋል። ኢትዮጵያም ይህንን ችግር ለመከላከል የብሔራዊ ፍልሰት ምክር ቤት ያቋቋመች ሲሆን በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሰብሳቢነት ይመራል። ይህ ምክር ቤት ባደረገው ዓመታዊ የምክክር ሂደት ላይ ዛሬም ትኩረት ሊደረግባቸው በሚገባቸው ጉዳዮች ላይ መክሯል።
ተቋማቶች እርስ በራሳቸው ተቀናጅተው ያለመስራት ብቻም ሳይሆን ያለመደማመጥም አለ። አንዱ አሻጋሪ፣ አንዱ ተከላካይ፣ አንዱ እንዲህ ሆኖ ልንሰራው የምንችለው ስራ ስላልሆነ እንደ ውጭ ጉዳይ ሚኒስቴር በጣም ሚስዮኖቻችን ዜጎች መርዳት፣ ዜጎች ማገዝ፣ ዜጋ ተኮር እያለን የምንሰራው ስራ በሙሉ የዲያስፖራ mobilization ም ስራችንም ጭምር እየጎዳ ያለ በመሆኑ ይህንን በአግባቡ ብናየው የሚል ነገር አለኝ።
በተለይ ለዚህ ለህገወጥ የሰዎች ዝውውር ተጋላጭ የሆኑ የምናውቃቸው አካባቢዎችና ክልሎች አሉና በዛ ደረጃ ከታች ያለው ተደራጅቶ ልክ አገር አቀፉ ምክር ቤት በሚሰራው ልክ መስራት ካልተቻለ የውሃ ቅዳ ውሃ መልስ ነው የሚሆንብን ብዬ ነው ማምነው።
ድንበር አካባቢ ያለውን ሁኔታ እንደዚሁም map ማድረግ ያስፈልጋል። ይታወቃሉ። በየት በየት አቅጣጫ ትኩረት ብንሰጥባቸው እንደ ካለበለዛ ቅድም እንደተባለው የሆነ vicious circle ውስጥ ነው የምንገባው።
ተቋማዊ ቅንጅት ችግርን ለመቅረፍ መሰረት ስለመሆኑ ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስኬታማ ስራዎችን ለመስራት ቀዳሚ ስራ ሊሆን እንደሚገባ ተናግረዋል።
በተቋማት መካከል ያለው የእርስ በርስ ቅንጅት እንደውም አንዳንዱ ተቀናጅቶ መስራት ብቻ ሳይሆን ያለመደማመጥም አለ፣ አለፍ ሲልም ያለመደማመጥም አለ የተባለውንም ይህንንም ማረም ያስፈልጋል። ሁሉም የየራሱን በተልእኮ የተሰጠውን ስራ ይሰራል። ስለዚህ የተናጠልና የጋራ ኃላፊነት አለ ማለት ነው።
በርካታ ፍልሰተኞች ከተለያዩ የአገሪቱ ክፍሎች እንደሚመጡ በማንሳትም በክልሎች የጥምረት ምክር ቤቶችን መመስረት እንደሚገባ ገልጸዋል።
ያለ ክልሎች ይህንን መስራት ዝም ብለን ተነጋግረን መውጣት ካልሆነ በስተቀር ወይም ደግሞ ተገናኝተን መርሃ ግብሩን አሟልተን ምክር ቤቱ ተገናኘ ብለን የሚዲያ ፍጆታ ካልሆነ በስተቀር ጠብ ያለ ነገር አንሰራም። ስለዚህ ወደፊት የፍልሰት ምክር ቤቱም እነዚህ የትብብር የጥምረት ምክር ቤቶች በክልል ላይ ይቋቋሙ ያልናቸው ወደ ስድስት የሚሆኑ ደግሞ እስካሁን ባለን እውቀት እነዚህ ቡድኖች ቢደራጁ የተሻለ ነገር ይሰራሉ ብለን ያሰብናቸው አደረጃጀቶች አሉ።
ተጠያቂነትን ማስፈን ላይ ሰፊ ስራዎች እንደሚሰሩም ምክትል ጠቅላይ ሚኒስትሩ አረጋግጠዋል።
አሉ ብዙ የሚፈናቀልባቸው አካባቢዎች፣ ብዙ ስደተኛ ያለባቸው አካባቢዎች ወዘተ። ስለዚህ እነሱ እየጨመሩ ከሄዱ እነሱ ጋር ያለንን እንትን በደንብ ጠበቅ አድርገን እንነጋገራለን ማለት ነው። ስራ እየሰሩ አይደሉም ማለት ነው። ያቋቋምናቸው ምክር ቤቶች፣ ጥምረቶች እና ቡድኖች ስራቸውን እየሰሩ አይደሉም፣ እየሰራቸው አይደለም ተብሎ መገምገም አለባቸው። ካልሆነ እንደዚህ ካልተነጋገርን ሰው የምንሰጠውን ስራ ስለመፈጸሙም ምክር ቤቱ የተሰጠውን መንግስታዊ ኃላፊነት በአግባቡ እየመራ መሆን አለመሆኑንም መረዳት ስለማንችል ከዚህ በኋላ በዲሲፕሊን እንገናኛለን።
ችግሩን በዘላቂነት ለመቅረፍ የተጀመረውን አገራዊ እድገት ማፋጠን ደግሞ ቁልፍ ሚና እንደሚጫወት አንስተዋል።
የስራ እድል መፍጠር ትልቁ ነገር እሱ ነው። ለዜጎቻችን የስራ እድል መፍጠር በሌማት ትሩፋትና በሌሎች ፕሮግራሞች የጀመርነውን ስራ ማጠናከር ያስፈልጋል። ከዚህም ባለፈ ደግሞ ህጋዊ የስራ ስምሪት፣ አሁን ህጋዊ የስራ ስምሪቱ ላይ ትንሽ እንቅፋቶች ካሉ እሱ ላይ በደንብ መሄድ ካልቻልን ህገ ወጡ በጣም በፍጥነት ነው እየሄደ የሚሄድ።
ኢትዮጵያ ምንም እንኳን በተለያዩ ሀገራት የፈለሱ በርካታ ዜጎች ቢኖሯትም በተመሳሳይ በአገሪቱም ከ26 በላይ አገራት ፍልሰተኛ ዜጎች እንደሚገኙም በመድረኩ ላይ ተነስቷል።